ሰላም ጤና ይስጥልኝ። ውድ የተከበራችሁ ቻናላችን ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ደግሞ ዛሬ በሰገን ድራማ መጥተናል ማለት ነው። ውድ የቻናሌ ቤተሰቦች ቪዲዮ like subscribe እያደረጋችሁ ለምትሰጡ ድጋፍና አስተያየት ከልብ አመሰግናለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ቤተሰብ በያላችሁበት ሰላማችሁ ይብዛ። ቪዲዮ like እና subscribe አድርጉ። እንግዲህ በሰገን ድራማ መጥተናል ማለት ነው። ሰላም ሰላም ቤተሰብ ሰላማችሁ ይብዛልኝ። እንዴት ናችሁ? ደህና ናችሁ? ከእኔ ሁሉ ሰላም እግዚአብሔር ይመስገን። እንግዲህ እናቱ መልካም ትመስላለች ማለት ነው። እናቱ በእርግጥ ወጣት ልትችል ትችላለች። ልጅን ከማጣት ልጅን ማስወጣት ይሻላል፣ ልጅቱን ብታስወጣት እና ከዚህ ቤት ወጣ ሰገንና መድብል አንድ ላይ ቢሆኑ የሁላችንም ሀሳብና እምነት ነው። መድብል አሁን በድጋሚ ይመጣል፣ በድጋሚ ያድናታል ማለት ነው። እንግዲህ ይዟት ይወጣል ብለን ተስፋ እናደርጋለን። ሰገን እና መድብል አንድ ላይ ሆነው የሚል የብዙዎች ድምፅ አለ። ሞገስና ደላላ እንግዲህ ደግሞ እየወሩ ነው። በጣም ይቅርታ ችግር ተፈጥሯል፣ ስለዚህ ራስን ጠብቅ በማለት እያስጠነቀቁት ይገኛሉ። ምክንያቱም እሱ ነው ደላላ ሆኖ ወደዚህ ቤት ያመጣው። ሌሊ እንግዲህ ደግሞ ቤታቸውን አስመልጠው በእርግጥ በራሳቸው ቤት እየተከራዩ መኖር ቀላል አይደለም፣ በጣም ከባድ ነው። ሞገስና ሎላ ወደ ራሳቸው ቤት ትክክለኛ ቤታቸው ራሳቸውን አሳውቀው የሚኖሩበት ቀን ይመጣል፣ በተስፋ እንጠብቃለን። ውድ ቤተሰቦቼ በያላችሁበት ሰላማችሁ ብዝት ይበልልኝ። Like እና subscribe እያደረጋችሁ አበረታቱኝ። ሰላማችሁ ብዝት ይበልልኝ። እንግዲህ እንደምታውቁት እናቱ የረጋች መልካም ቅንና ለሰው አሳቢ ናት። እሱ ደግሞ በጣም የተለየ ባህሪ ያለው እንደ አውሬ የሚያደርገው ነውና። ውድ የተከበራችሁ ቻናላችን ቤተሰቦች ቪዲዮን like ና subscribe አድርጎ አበረታቱን። አዲስ ጀማሪዎች ነን ማለት ነው። አብረን እንደምናድግ ደግሞ ተስፋ አለን። በዚህ ቻናል ላይ እንግዲህ አዲስ ለምትመጡ ቪዲዮን like፣ እንዲሁም subscribe ማድረጋችሁን አትርሱ። ሌሎቻችሁ ደግሞ ነባሮቹ ቪዲዮውን በማየት ሀሳባችሁን አስተያየታችሁን በ comment ግለጹልኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። የኔ መልካም ጓደኞች፣